السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራሂማክስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ዛሬ ሚዲያ ላይ አነጋጋሪ የሆነው የነ ብሬክስ ሀበሻዊ ጉዳይ በጣም የሚገርምና የሚያሳዝን ነው፣ እውነት ለመናገር ማለት ነው። እኔ ብሬክስን በእንደዚህ አይነት ነገር አንድም ቀን ጠብቄ አላውቅም ማለት ነው። ብሬክስ በጣም ጥሩ ወንድማችን እንደሆነ እንዲሁም ደግሞ የስደት አባታችን የምንለው፣ ሁላችንም የምንወደው የምናከብረው መልካም ሰው ብለን የምንለው ብሬክስ ነበረ እና ከመልካሞች አንዱ፣ መልካም ነገር ከሚያደርጉት አንዱ ብሬክስ ሀበሻዊ ነበረ። ማንኛውም ሰው ከካሜራ ጀርባ ሌላ ገጸ ባህሪ አለው። ግን ቢሆንም እንደዚህ አይነት ነገር ደግሞ በጣም አጸያፊ፣ በጣም የሚያስጠላ፣ በቃ የማይደገፍ ድርጊት ነው ብሬክስ እያደረገ ያለው ማለት ነው። እና እኛ የማንኛቸውንም አንሰማም ማለት ያየነው ነገር የለም፣ ይሄ ነው የሚባል ያየነው ነገር የለም። ግን ብሬክስን በሚነግረን ወይም ደግሞ መሲ በምትነግረን ነገር ነው እየሄድን ያለ ነው፣ እየሰማን ያለ ነው ማለት ነው። እና እውነት መሲ ያለችው ትክክል ከሆነ እና እናንተ ብዙ ጊዜ ያው prank ነው የምትታወቁት፣ prank ስለምትሰሩ አሁንም ቢሆን እኔ እንደው 95% እውነት ቢሆንም 5ቷ% ግን ታጠራጥረኛለች። ውሸት ነው የሚመስል ማለት prank ነው የሚለው እንትኗ አለኝ ማለት ነው። እና አንዳንድ ጊዜ የምንሰራውን prank ማወቅ አለብን። እንደ በህይወታችን prank መስራት የለብንም። በትዳራችን ትዳር ማለት ቀላል ነገር አይደለም። በጣም በጣም ከባድ ትልቅ ቦታ ልንሰጠው የሚገባ ነው ትዳር ማለት ነው። እና በትዳራችን prank መስራት ተገቢ ነው አይደለም ማለት ነው። እና በትዳር በህፃን ልጅ prank መስራት ለእኔ ተገቢ ነው ብዬ አልደግፈውም። እና አንዳንድ ጊዜ ብዙ ጊዜ prank ስታደርጉ እውነት በምትናገሩ ሰዓት ተሰሚ አይኖራችሁም። በቃ ዛሬም prank ነው ብሎ ነው ሰው የሚያስበው ማለት ነው። እና እውነት ከሆነ ይሄ እውነት ከሆነ እውነት ብሬክስ በጣም የወረድክ በጣም የዘቀጥክ ሰው ነህ ለእኛ ማለት ነው። እና መሲን አይደለም ያታለልከው፣ ተከታዮችን አይደለም የናቅከው፣ ራስህን ነው። ራስህን ዝቅ አድርገሃል፣ ራስህን አዋርደሃል። አንተ ራስህን ስታስከብር ነው ሰው የሚያከብርህ። እና መጀመሪያ ማስከበር ያለብህ ራስህን ነበር። አንተ ራስህን መጀመሪያ አወረድክ። በእንደዚህ አይነት ተግባር ራስህን አወረድክ እና በጣም በጣም ብዙ ሰው እንደሚወድህ ሁሉ ብዙ ሰው ይጠላሃል። ለምን? ጥሩ ነገር ስትሰራ ነው እኛ የምናቅህ፣ መልካም ነገር ስታደርግ ነው የምናቅህ። በመልካምነት በጥሩነትህ ብዙዎቻችን ደግፈንሃል፣ ብዙዎቻችን በቃ ጥሩ ስምህን አንስተናል። ጥሩ ነገርህን አይተን ጥሩ ነገርህን ሰምተን እንደወደድንህ ሁሉ መጥፎ ነገርህንም ስንሰማ በመጥፎ ነገር ትነሳለህ። መልካም ነገርህ ሁሉ ይረሳል። ለራስህ ክብር ይኖርህ። ለራስህ ክብር ሲኖርህ ሰው ያከብርሃል፣ ቦታ ይኖርሃል። አንተ ደግሞ ራስህን በጣም ዝቅ አደረግ። መሲ ማለት የእናትህ የልጅህ እናት ናት። አንተ በልጅህ እናት እንደዚህ አይነት ተግባር ማድረግ በፍጹም አልነበረብህም ነበረ። ቢያንስ እሷን በደንብ ማናገር ነበረብህ እና በጣም ነው ያፈርኩብህ ማለት ነው።
ሁለታቸውም ብሬክስም የሱፍ አፕም እነ ቴዲም አይደውሉም ነበረ። ግን አሁን ከ post ካደረግኩ በኋላ ለምንድን ነው ሚዲያ ላይ እንዲህ ብለሽ ወጥተሽ የምትናገሪ ምንድን ነው ምናምን እያሉ ወሬ ለመልቀም የሚፈልጉት ማለት ነው። እኔ ግን አሁን ስልክ አላነሳላቸውም፣ ሲጀምር ማናገርም አልፈልግም። የሱፍ አፕ የምትባል ሰው ግን ትዳራችን በአንተ የተነሳ እንደተበላሸ ማወቅ አለብህ። በጣም አስቀያሚና መጥፎ ሰው ነህ። እንዲህ መልክን ያሳመረና ሚዲያ ላይ ወጥቶ ጥሩ ነኝ፣ ጥሩ በቃ ጥሩ ሰው ነኝ፣ ከኔ በላይ ጥሩ ሰው የለም፣ ብዙ ነገር እናስተምራለን የምትሉ ሰዎች ግን በጣም ባለጌዎች ናችሁ። ውስጣችሁ የሚያውቀው ፈጣሪ ነው፣ ሰው አይደለም። ይሄ ላያችሁ አእምሮ ውስጣችሁ ግን የቆሸሸ ቆሻሾች ናችሁ። ቆሻሻ ነው በጣም ታስጠላ ማለት ነው። የፈለገህ ማለት ትችላለህ፣ ግን እስካሁንም ድረስ የሸወድከኝና አሁን አይደለም እኔ አሁን አይደለም እንትን ያልኩት የተሸወድኩት አሁን ሳይሆን በፊት ነው። በፊት እኔ ግን አላወቅኩም። ልክ እንደ ወንድም የነበር የማየው በጣም ነበር የማከብረው። ነገር ግን ዱባይ ራሱ አሁን ልጅቷን ቀድሞ ዱባይ ይዘዋት ሂዷል። እኛ ሳንፈታ ማለት ነው። ዱባይ ከሄደች በኋላ እንደገና እሱና መጀመሪያ እኔን ኧረ ትመጣላችሁ ምናምን ነው ሲል የነበረው፣ ለይሄ የወስዳታለሁ እሷም አብሬ ምን ችግር አለው ሲል የነበረው እሱን ሾለክ አድርጎ ዞ ሄደ። አሁን አዲስ ነገር ሲደርሰኝ ምን አለ ያቺ ልጅቷ አብራ ኬክ ስትቀባው ሲቀባት የነበረችው ልጅ ዱባይ ነው ያለችው ከየሱፍ አፕ ጋር ማለት ነው።
ሴቶችዬ ሁላችንም ጥንቃቄ ማድረግ ይኖርብናል። ምክንያቱም እንደነዚህ አይነት ወንዶች እንደነዚህ አይነት ጓደኛዎች በጣም የማይለዩባቸው ጥሩ ሰው መስለው ወዳጅ መስለው ውስጥን በደንብ አውቀው እንደዚህ የሚያደርጉ ብዙዎች አሉና ፈጣሪ ከእንደነዚህ አይነት ይጠብቀን። የሱፍ አፕ እውነት የሰራው ስራ በጣም የወረደ አስተሳሰብ ነው ያለው። የእነሱ ትዳር በመፍረስ ምን ይጠቀማል? እውነት ብሬክስ ጓደኛው ከሆነ የሚወደው ከሆነ ትዳሩን እንዲይዝ ወይም ደግሞ እንዲታረቁ ማድረግ ሲገባው ሰው እኮ ዋሽቶ እንኳን ያስታርቅ የለ እንዴ? እንዴት ዋሽቶ ያጣላል? ይሄ በጣም በቃ በጣም አሳፋሪ ነገር ነው ማለት ነው። የሱፍ አፕ የሰራው በጣም አሳፋሪ ነገር ነው። Application እንደ መስራት ሁሉ የሰውንም ትዳር እንደዚህ ካደረገ በጣም የሚገርም ሰው ነው። እኔ በጣም ነው ያዘንኩበት ሀቂቃ ማለት ነው። መስዬ በጣም ነው ያሳዘነችኝ። እንግዲህ አብሮ የጠጣ አብሮ የበላ በእጇ በልቶ በእጇ ጠጥቶ ከኋላ እንደዚህ አይነት ተግባር እንትን ማለቱ በጣም አሳፋሪ ነገር ነው እና በጣም ነውር ነው። እንዴት ሰው በሰው ትዳር ውስጥ አይገባም። የራሳችን ትዳር እንዲሰምርልን ከፈለግን የሰውንም ትዳር መበጥበጥ የለብንም። የኛ እንዲሆንልን የምንፈልገው ነገር ሁሉ ለሰዎቹ ማድረግ አለብን እንጂ ነገረኛ ከዛ ከዚህ እያልን ሰውን እንትን ማለት። ሁለተኛ ነገር ደግሞ እቺ ልጅቷ ማለት ነው የሆነች ባለጌ ነገር ነች። እውነት እንዴት በሰው ትዳር እንዴት ትገባለች? ብሬክስ እሷን አለ እሷን ከብሬክስ ጋር ሆና ምን አይነት ደስታ ሊኖራት ለመሲ ያልሆነ ብሬክስ ለማንም አይሆንም። በትዳራቸው መካከል ገብታ እነሱን አለያይታ ብሬክስን የራሷ ለማድረግ ያሰበች ሴት ነገ ጠዋት ብሬክስ የእሷ ለመሆኑ ብሬክስ እሷን አለመካዱ ምን ዋስትና አላት? ነገ ጠዋትስ እሷን ትቷትስ ቢሄድ በጣም አሳፋሪ ነገር ነው። እባካችሁ የሰው ትዳር እያለያያችሁ የራሳችሁ ለማድረግ የምታስቡ ሴቶችም መሆናችሁ ወንዶችም ፈጣሪ ልቦና ይስጣችሁ እና በጣም አሳፋሪ ነገር ነው ሁለታችሁም የሰራችሁት ማለት ነው። ብሬክስም በጣም በጣም ትልቅ ስህተትን የሰራኸው። እውነት ለመናገር እናንተ የምትታወቁት በ prank ስለሆነ እኔ prank ነበር የመሰለኝ፣ ግን የመሲ ቪዲዮ በጣም ውስጧ እንዴት ተነካ በጣም ያሳዝናል። በጣም ባለፈው ዕለት የለቀቃችሁት ቪዲዮ 300,000 ገባን ምናምን እያላችሁ ያ ፕሮግራም የሚገባው ያ ኬክ የምትቀባው አንተ ሚስትህን ነው ወይስ ለሌላ ሰው ነው? ይሄ የሚገባው ለአንተ ለእሷ ሳይሆን ለሚስትህ ለመሲ ነበር። አንተ አሳፋሪ። እውነት እውነት ለመናገር መስዬ እዚህ ጋር በጣም አሳዘነችኝ፣ ሀቂቃ ማለት ነው። እነሷ ፊት እንደዚህ እንዴት እንደዚህ ያደርጋል? እንዴት ለሚስቱ ክብር የለውም? አንተ ሲጀመር ለሚስት ክብር የሌለህ ለሰውም ክብር የለህም። ከካሜራ ጀርባ ሌላ ሌላ ያልታወቀ ታሪክ አለህ ማለት ነው። መሲ ይሄንን ሁሉ ችላ ነበር የኖረችው።
አንተን መቻሏ ራሱ በጣም ጎበዝ ናት። በጣም ትደነቃለች። ማንም አላደረገውም ማለት ነው። መሲ ቤተሰብ አክባሪ፣ ባህሏን አክባሪ፣ ሰው አክባሪ ናት። ደርባባ እንዳንተ መልኩን አሳምሮ እንደነ ዩሱፍ አፕ እንደናንተ አይደለችም። መሲ በጣም ጎበዝና ጠንካራ ሰው ናት። ይህን ማድረግ ያለብህ እኮ ከሚስት ጋር እንጂ ከዛች ጋር ከዛች ከጋጠ ወጥ ጋር አይደለም። እሺ አንተ ልቦና ቢኖር ጭንቅላት ቢኖር ማሰብ ብትችል ይህንን ውጤት እኮ ያመጣችሁት ብቻህን አይደለም። ይሄ ውጤት የመጣው ከመሲ ጋር ነው አይደለም? ይሄንን ማድረግ ያለብህ ከመሲ ጋር ነው እንጂ ከዚች ጋር ነው እንዴ? ምን አይነት ደደብ ነህ? ሁሉም ሰው የወደደ ሁሉ በጥሩ ነገር የወደደ ሁሉ አሁን እመነኝ፣ ሁሉም በመጥፎ እንደሚያነሳ ማለት ነው። መጥፎ ነገር ደግሞ ለአንተም አይጠቅምም፣ ለወደፊትም ለልጅህ ሁሌም ይጸጸትበታል። ይህንን ባየ ቁጥር በእናቱ ላይ ባደረግከው ነገር አንተም ታፍርበታለህ። ይሄ ደግሞ የማይጠፋ ነገር ነው። ቪዲዮ ታሪክ ነው፣ ተቀማጭ ነው። ከአንተ page ላይ ቢጠፋ ከሌላው page ላይ አይጠፋም። ገባህ? የአንተ ልጅ ነገ ጧት አድጎ ይህን ቪዲዮ ያየዋል። ባየው ሰዓትም በጣም በጣም አንገቱን የሚደፋበት ነገር ነው። አሳፈርክ እስከ ልጅ እስከ ቤተሰብ ማለት ነው። እና እነዚህ አለን አለን የሚሉ ሰዎች፣ ቆንጆ ነን ራሳቸውን የሚያዩ ሰዎች ከኋላቸው ብዙ ታሪክ አለ እና ፈጣሪ መልካምን ሰው ያገናኘን፣ ከመልካም ሰው ጋር ያኑረን፣ ጥሩ ጓደኛ ይስጠን። እንደነዚህ ምስጥ የሆኑ ጓደኞች ሳይሆን በእጅ እየበሉ አዙሮ መንከስ ፈጣሪ ይጠብቀን ማለት ነው። ደግሞ በጣም የገረመኝ ነገር ብሬክስ አለማፈሩ እኔ የገረመኝ ማስፈራሪያ ለመሲ ማስፈራሪያ አይገባትም ነበረ።
መዘዝ ይዛው የመጣች ነገሮች በውስጥ fix ማድረግ ይቻል ነበር። ነገሮችን በውስጥ መፍታት ይቻል ነበር። ለምን ምን አይነት ሰይጣን ውስጧ ላይ እንደሰፈረ ምንም ሊገባኝ አልቻለም። ይኸውልሽ አንቺ ጉድህን ነው ማወጣው ምናምን፣ ምንም አይነት ጉድ የለብኝም እኔ፣ ፈጣሪ የተመሰገነ ይሁን። እኔ ንጹሕን አፕ ግን በጣም የእሱን ያልሆነ ስራ፣ እሱን የማይመስል፣ እሱን የማይወክለውን፣ በፍጹም እሱ የማያደርገውን ስራ እሱ እንዳደረገ አድርገሽ፣ እሱ ክፉ እንደሆነ አድርገሽ፣ እሱ መጥፎ እንደሆነ አድርገሽ፣ እሱ ሴረኛ አይነት ሰው እንደሆነ አድርገሽ social media ላይ ስሙን ያጠፋሽበት መንገድ ግን በጣም አሳምሞኛል። ደግሞ ዋጋሽንም ያስከፍልሻል። እንደዚህ አይነት ነገር እረፊ፣ አደብ ግዢ፣ ስነ ስርዓት ይኖርሽ። አሁንም ይህንን ነገር አቁሚ። አይ አላቆምም እቀጥላለሁ ካልሽ ደግሞ okay ከኔ ጋር ቀጥይ፣ ችግር የለውም። ማለት የምትፈልጊው ሌላ ነገር ካለ እኔ ጉድሽን ነው የማወጣው፣ ጉድሽን ነው የምዘረግፍልሽ። እኔም ትዕግስት አይኖረኝም። ትዕግስቴን ተፈታትነሽዋል። ትዕግስቴን ከሚባለው በላይ ነው የተፈታተንሽው። አንቺ ጉድህን ነው እንደዚህ ማድረግልህ ምናምን ምናምን እያልሽ ነው። Okay ዘርግፊ ጉድህን። እኔ ጉድ ካለኝ ዘርግፊ። አንቺ ግን 100% እርግጠኛ የሆንኩበት አንገትሽን ሊያስደፋ የሚችል፣ አንቺን ሊያሸማቅቅሽ የሚችል፣ ህይወትሽን የምትጠይበት የሚያደርግ ጉድሽን አወጣዋለሁ። ምን አለ ብሬክስት ያለሽ ነው በዚህ ከቀጠልሽ ማለት ነው። ልጁ አይጠይቅ ምናምን። አንቺ ሴትዮ ቆይ ግን ጤነኛ ነሽ? ምንድን ነው የነካሽ? ቆይ እንዴ ቆይ ሰይጣን መጥቶ
ምን ነው ጉዴ ሲወጣ ደነገጥክ ደነገጥክ ማለት ነው። መሲ የማታወጣው መስሎ ነበረ። ኧረ የሚገርም የሚገርም ታሪክ ነው። ወይስ ደብቃው እንድትቀር አንተ ከማንም ጋር እንትን እያልክ እሷ ደብቃው እንድትቀር ነበረ? በውስጥ ለምን አላወራችኝ ምናምን ላልከው ደግሞ እሷ ቪዲዮ ሰርታለች። ብዙ ጊዜ ደውዬለት አይመልስም ምናምን ብላ ማለት ነው። እና ገና ብዙ የተደበቀ ነገር አወጣለሁኝ ያልከው የሚገርም ነው። አንተ ለልጅህ አታስብም? እሺ ለሚስትህ ክብር አይኑርህ፣ ለተመልካቾችህ ክብር አይኑርህ፣ ለልጅህ ግን ክብር አይኖርህም። ነገ ጠዋት እኮ ይሄን ያንተን ቪዲዮ ያየዋል ልጅህ። ገባህ? እናትህን ምን ያክል እንዳሸማቀቅካት፣ ምን ያክል አንገቷን እንዳስደፋት ያያል። እና ብሬክስ ፈጣሪ ልቦና ይስጥህ። ይችም ደግሞ ጋጠ ወጧ ፈጣሪ ልቦና ይስጣችሁ ለአንተም ለሶስታችሁም ማለት ነው። መስዬ ፈጣሪ ከአንቺ ጋር ይሁን፣ ሁሌም ከጎንሽ ነን።
እንደነዚህ አይነት ሰዎች አንገታቸውን ማስደፋት ነው እንጂ ባላየ ባልሰማ ማለፍ የለም ማለት ነው። ምክንያቱም ዛሬ ብሬክስ ያደረገው ነገር ነገ ጠዋት ሌላም ሰው በሌላ ሰው ያደርገዋል እና ፈጣሪ እንግዲህ ለእናንተ ልቦና ይስጣችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።